በመጨረሻም ቤቲ ጽናት ለማነው ኪራ ለጽናት ቀለበት አሰረላት ማለት ነው። እንግዲህ ትላንትና እንዳያችኋት ፏፈሽ ብለው እንግዲህ ትላንትና ወደ መዝናኛ ሄደው ቀለበት አሰረላት ማለት ነው። ደስ ይላል በእውነት በጣም ነው ደስ የሚለው። መጨረሻው እንግዲህ ያው በጣም ደስ ይላል። ምክንያቱም ጽናት በጣም ብዙ ነገር ትሆናለች፣ ተገፍታለች፣ በጥፊ ተመታለች፣ በጣም ብዙ ነገር ሆናለች። ቤቲ ብዙ ነገር አድርሳባታለች። ነገር ግን አሁን ላይ ደግሞ ቤቲ እያሳዘነችኝ ነው። ከባድ ነው፣ ምንም ማለት አልችልም። ቤትዬ እንግዲህ አይዞሽ የኔ ቆንጆ፣ የተሻለውን ፈጣሪ ይስጥሽ። ለአንቺም ለፍቅር ብለሽ አንቺም እንግዲህ ይኸውልሽ አይምሮሽን እስከ መሳት ደርሰሻል። እውነት ይሁንም አይሆንም አላውቅም፣ ግን ያው በፍቅር መፈተን ያለ ነው። የተሻለውን ደግሞ እንዲያመጣልሽ ፈጣሪ እንግዲህ እሱ ያውቃል፣ ይስጥሽ ማለት ነው። እንግዲህ ጽናትዬ ትላንትና ጸጉሯን ራሷን ግጥም አድርጋ አስራ፣ እሱ ግን ቤቲን እጇን ጎትቶ ይዞ የመጣው ጽናት ላይ ሊጮህ ነበረ። ለምንድን ነው ከቤት ያባረርሻት ብሎ ሊጮህባት ነበረ። ነገር ግን ናሆማ ተረጋጋ፣ እንደዚህ ሆነ ምንም እንዳትላት አለው። ጽናቴም ስትመጣ ራሷን ግጥም አድርጋ አስራ ነበረ። እንዴ ምን ሆነሽ ነው ራስሽን ያሰርሽው ምናምን ሲላት ፊትሽ ልክ አይደለም እኮ እማ ምንድን ነው የሆንሽው ሲላት እንግዲህ እሷን ጠይቃት አለችው። ምን እኮ ናት እኮ በመጥበሻ እብድም ጅልም አደረገቻት አለች። እኔ እኮ አውቄ አይደለም ኪራዬ፣ ኒና እመታሻለሁ ስትለኝ ቀድሜ እኔ ልምታት ብዬ ተደብቄ ኒናን እየጠበቅኩ እያለ እሷ መታ ስትመጣ ኒና መስለኝ ነው የመታዋት አለች ማለት ነው። እንግዲህ ከዛም ጽናት ይቅርታ እሺ አለች። የእውነት አሳዘነችኝ ማለት ነው። ቤቲ አሳዘነችኝ ለምን እንደሆነ አላውቅም። እና ከባድ ነው ብቻ ከባድ ነው። ግን የጽናትም ደስታ አስደስቶኛል በመጨረሻ። እኔ ጽናት ምንም አደረገቻት አይደለም ቤቲን ማለት ኪራ ነው የማይፈልገውን ሰው እዚህ ሁሉ አመት ድረስ አብሯት መሆኑ ከባድ ነው። ግን እኔ ጽናት ላይ ምንም አይነት ጥፋት የለም። ጽናት ና ወደ እኔ ብላ አላመጣችውም። እሱ ነው ወደ ጽናት የመጣውና አልሞሂም እንግዲህ ለሄም ሆነ ያ ትላንትና እንግዲህ ቀለበቱ ተደርጓል ማለት ነው። የጽናት የቤቲ እናት ኪራ እኮ ስለማይወድሽና ስለማትመጥኘው ነው ቀለበት የማያደርግልሽ ለምን ይመስልሻል? እያለቻት እንግዲህ ትላንትና ባለፈው አይምሮዋን ጎርታት ነበረ። እሷም ለኪራ ስትነግረው በፍጹም እኔ ባንቺ አላፍርም፣ ባንቺ እኮራለሁ እንጂ ባንቺ መቼም አላፍርም አላት። ታዲያ የመሩ የናሆማ የዚህ የቤቲ እናት እኮ እንደዚህ ያለችኝ እኮ ኪራዬ ስትለው ተያት የሰው ወሬ እኮ አትስሚ አላት። ከዛም እንግዲህ ጽናት እሺ አለች። እንዲህ ሳስበው ግን እኮ እውነቷን ነው መሰለኝ አለችው። ምኑ ሲላት ቀለበት ለምንድን ነው የማታደርግልኝ? ለመሩ እኮ አድርጎላታል አለች። ቀለበት ማድረጉ ጠፍቶብኝ አይደለም፣ ነገር ግን ትክክለኛው ሰዓት ይድረስ ብዬ እንጂ አላት። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ ጽናትና ኪራ ትላንትና ቀለበቱ ተደረገ ማለት ነው። እንግዲህ ሰው ባለበት ቦታ ካፌ ውስጥ ወስዶ ነው ቀለበት ያደረገላት። እሷ ግን ሌላ ቦታ እዤሽ ልሂድ ሲላት እሷ ከሰፈሬ መራቅ አልፈልግም እዚሁ ነው መሆን የምፈልገው ብላ እምቢ አለች። ከዛም እንግዲህ እሺ ምርጫሽን አከብራለሁ ውሳኔሽን ብሎ ካፌ ውስጥ እንግዲህ አንዳንድ ለስላሳ ይዘው ግን ኒናዬ የሆነ አኮራች። ኒና እንደው እብድ የሆነች ልጅ እንግዲህ እነ ኪራን ለማስደሰት የማታደርገው ነገር የለም። ክላሳቸው ውስጥ መኝታ ክላሳቸው ገብታ አበባውን ጎዝግዛ ሻማውንም ለኩሳ ወይኑንም አቀራርባ እንግዲህ ይሄ ያምራል፣ በዚህ ጋር አሁን ሲመጡ ደስ ይላቸዋል አይደለ? ተመስገን አምላኪ አንድ ቁም ነገር ሰራው በህይወቴ እያለች እንግዲህ እዛም እንግዲህ መጣችና ቤት እንትና ቤቲ በር አንኳኳች። ማን ነው ስትላት እኔ አይ ጨለሌ መጣች ደግሞ ልታበላሽብኝ ብላ እንግዲህ ገባች። ወጣችና በሩ ዝግት አደረገች። ክፈችው ምንድን ነው ያለው እዚህ ውስጥ ስትላት ምንም የለም፣ የት ነው የምትሄጂው አለቻት። እዛ እኔ እኮ ብቻዬን እዛ ፈርቼ ነው። ሂጂ እባክሽ ምን ትፈሪያለሽ አንቺ እመጣለሁ አለቻትና በሩን ቁልፍ አደረገችው እና ወጣች ኒናዬ። ከዛም ጽናቴ መጣች ማለት ነው። ትላንትና የመሩ እናት የዚህ የናሆሜ እናት ደግሞ መራዊትን እንግዲህ ተኝተሽ ነው ስራ የለሽ ተኝ፣ ልጄ ይስራ እንጂ አንቺ ምን በወጣሽ መጋደም ነው ስራሽ እያለች እንግዲህ አይምሮዋን እየነካቻት ይገኛል። አረ እማዬ አልተኛውም ድምፅ የተኛው ይመስልሻል እንዴ ስትላት አላቅም ምናምን ያለቻት መሰለኝ። እንግዲህ ለምንድን ነው ለባልሽ የት እንዳለ ለምን እየሰራ ነው ብለሽ ማትደውይው? ቆይ ባልሽ አይደለም እንዴ?
ኧረ እማዬ ቀደም እኮ አውርተናል 11 ሰዓት አካባቢ ላይ፣ አሁን ግን አልደወልኩለትም። እኔ ስደውልለትም ስልክ አያነሳም። ስለዚህ ደውይለት ያንቺን ስልክ ሊያነሳ ይችላል ስትላት፣ እንዴ እማዬ ያንቺ እናቱን ስልክ ያላነሳ የኔ ስልክ ያነሳል እንዴ ያለቻት። ከዛም እሷ እንደዛ ከሱ ጋር ተጨቃጨቀች እያለ ለናሆሜ ስትደውልለት ናሆሜ እንግዲህ አነሳና ዘጋባት። ለካ በር ላይ ደርሶ ነበረ። ምን ሆነሽ ነው ሲላት፣ ለምንድን ነው ስልክ ማታነሳው? አይ መጥቻለሁ ብዬ ከሆነ ለዛ ነው። እናት ስልክ ስትደውል አላነሳም። አዎ ስራ ላይ ሆኜ ነበረ። ናሆማ በቃ ለቤተሰቦች ጊዜ ስጣቸው እሺ። እናት ደውላ ነበረ እና ተናገረችሽ እንደ ሲል አዎ፣ ለማንኛውም ደውልላት ለእናት ብላ ጥላው ሄደች። እና ናሆሜ አጣብቅኝ ውስጥ ገብቷል። ማንን መምረጥ እንዳለበት ራሱ ግራ ተጋባ። ሁለቱንም ይወዳቸዋል፣ መራዊትንም ያፈቅራታል። ያችም እናቱ ደግሞ 9 ወር የተሸከመችው እናቱ ናት። እናቱ እንድትከፋ ማንም ሰው አይፈልግም። ብቻ አጣብቅኝ ውስጥ ገብቷል። እናቱም ደግሞ ልትረዳው አልቻለችም። ለምን እንደሆነ አላቅም። ምክንያቱም መሩዬ ልጅ ጠልታ ሳይሆን እንግዲህ ያለባት ችግር ነው እንደዚህ እንድትወስን ያደረጋት። ነገር ግን የናሆሜ እናት ደግሞ ልትረዳት አልቻለችም። ብቻ ከባድ ነው።